Hello።
ጤና ይስጥልኝ፣ ኢትዮጵያ አየር መንገድ፣ ምን ልርዳዎት?
እናትህን አትረዳም መጀመሪያ?
አቤት።
ሴቶቹ የሉም እንዴ? ሁሌ አንተ ነህ እንዴ የምታነሳው? ስራ የለህም?
ምን አሉኝ?
እየመረጥክ ነው እንዴ የምትሰማው?
አልገባኝም።
አልገባኝም። እንዴት አድርጌ ላስገባብህ አለ ሰውየው። የእትዬ አስካለች ልጅ ነህ?
ይቅርታ፣ ምን ፈልገው ነው የደወሉት?
አስካልዬ የለችም እንዴ?
ምን?
ነይ ቡና ጠጪ በላት።
እየቀለዱ ነው?
አረ እያመረርኩ ነው።
ይቅርታ፣ የሚፈልጉት ነገር ከሌለ ስልኩን ልዘጋው ነው።
እና ትወልድሃለቻ። አንተ ነህ እኔ ላይ የምትዘጋው? ቂጥህን አጥቤ አሳድጌ ደግሞ አየር መንገድ ገባሁ ብለህ እኔ ላይ ስልክ ልትዘጋ ነው?
የማንን ቂጥ ነው ያጠቡት? የኔ አባት፣ ስርዓቶትን የያዙ። የሚፈልጉት አገልግሎት ካለ ይናገሩ።
ወደ አዲስ አበባ መሄድ ፈልጌ ነው።
ጥሩ፣ ለመቼ ነው የፈለጉት?
ለትናንት።
እ?
አ።
ምን አሉኝ?
ለነገ።
እሺ ጥሩ፣ ለነገ አዲስ አበባ። መነሻዎት ከየት ነው?
መነሻዎት ከእናቴ ማህፀን ነዋ።
እንደዛ አይደለም የኔ አባት፣ አሁን የት ነው ያሉት?
አሁን እቤቴ ነው ያለሁት።
አይደለም፣ ያሉበት ከተማ የት ነው?
እነማ?
እርሶ?
አዲስ አበባ ነው ያለሁት።
አሃ፣ እና ወዴት ነው መሄድ የፈለጉት?
ወደ አዲስ አበባ።
እናቶትን አቦ።
ሲሳደቡ ማክብረው ነው እንዴ? መብራት ኃይል ለምን አልደውልም? Hello።
ሰላም፣ ዛሬ self defense የሚባለውን በጋራ አብረን እናያለን። እንዡ ይባላሉ። አንድ ሰው ሊያጠቃችሁ ሲመጣ መጀመሪያ ግንባሩ ነው የምትሉት። ከዛ እንዲህ ታፈርጡትና እዛው ላይ ነው የምትረግጡት። በቃ ጭፍጭፍ ነው የምታደርጉት። አለቅም ካለ ይጮሃል።
Okay አለቃ፣ በተግባር እስኪ ያሳይ።
በተግባር?
አዎ master፣ በተግባር።
ተግባር?
አዎ።
አስገባው። ሰላም ነው አባ። መንገድ በዚህ ጋር እንዲህ ሲሄድና ጥፍ ትላለህ።
እሱ ነው አለ master።
ኧረ ቆይ።
እሱ ነው እሱ በእሱ አሳየን።
ተው እንጂ እኔ በሱ አላልኩም። ለምን ከሰው ትጣላላችሁ?
በሱ ነው፣ በሱ አሳየን።
መጀመሪያ ለምን ከሰው ትጣላላችሁ?
Master እንዴ master አሳየን እንጂ Master።
ጠብቀኝ። ቆይ ቆይ።
ምን ልታዘዝ?
ምንድን ነው ቤታችሁ ግን ትንሽ ለየት ያለ ነው።
አዎ፣ የቻይና ሬስቶራንት ነው፣ ለዛ ነው። ቁጭ በል። እዚህ ገብቶ ሳያዙ መውጣት አይቻልም።
እንዴ ምን ማለት ነው? እኔ የቻይና ሬስቶራንት መሆኑን አላወቅኩማ። መብቴ አንዴ ደግሞ መውጣት።
የቤቱ ህግ ነው brother። አይ ካልክ ሚስተር ቹንግን ነው የምጠራው፣ ይቆልፍሃል።
እንዴ ምንድን ነው የምታስፈራራኝ? እኔ እንደውም ጾመኛ ነኝ፣ ምንም አልጠቀምም።
እና የኛ ሬስቶራንት ስታዩ ሙዚየም ይመስላል እንዴ? ልትጎበኝ ነው የመጣኸው? ጠብቀኝ። እንደውም ሚስተር ቹንግ።
እንዴ ኧረ ተረጋጋሽ። በቃ የምን ቹንግ ነው በእናትህ? እሺ ቆይ የሚበላ ምን አላችሁ?
አዎ እንደዛ ነው የሚባለው። ያው የሚበላ ጉንዳን ከነነፍሷ፣ በረሮ በቅቤ፣ አሳማ ጎረድ ጎረድ፣ ውሻ በድመትና አህያ ጥብስ አለ።
አህያ? እሬ ምን አይነቱ አህያ ፊት ነው ባካችሁ።
እሺ የሚጠጣስ ምን ላምጣልህ?
መቼ የሚበላ አዘዝኩ መጀመሪያ?
አህያ አልክ እኮ brother።
እንዴ እና እኔ ታዲያ አንተን ነው አህያ አልኩት።
ምን አልክ አንተ?
ማለቴ አይደለም እኮ የኔ አባት፣ ሌላ ነገር የላችሁም? እሺ ሽሮ የለም?
የምን አባ ሽሮ ነው? ሽሮ ይብላህና የሚጠጣ ብቻ ከሆነ የምትፈልገው ላምጣልህ።
እሺ የሚጠጣ ምን አለ?
ያው የሚጠጣ የጉንዳን መረቅ፣ የአሳማ ጭማቂ እና የጢንዚዛ ሽንት አለ።
ኧረ እንዴ ሰው የለም እንዴ? ቆይ።
ቻይኖቹ ነበሩ እኮ፣ አሳማና ውሻ ፍለጋ ወጥተው ነው። ቹንግና እኔ ብቻ ነን የቀረነው።
እንዴ ኧረ brother በእናትህ ተፋታኝ።
አስደነገጥኩሻ። እየቀለድኩ ነው brother፣ አውቄ ነው፣ የቻይና ሬስቶራንት አይደለም።
የምር ታዲያ እንደዛ አትለኝም እንዴ? በእናትህ አስደነገጥከኝ እኮ።
Sorry በእናትህ፣ ያው ትንሽ ላዝናና ብዬ ነው። ይሄ የቻይና ሳይሆን የኮሪያ ሬስቶራንት ነው።
አልሸሹም ዞር አሉ።
ምን አልከኝ?
ማለቴ አሪፍ ምግብ አላችሁ? እሺ።
አዎ፣ እንደውም ብዙ ደንበኛ ያፈራልን ምግብ አለ። እሱን ላምጣልህ። ይሄ የትል መንጋ።
መውጫው ቤት ነው።
ሰላም፣ ዛሬ ከገደል የሰው ልጅ ዘሎ አይሞትም በሚል መሪ ቃል አንድ experiment ይዤላችሁ መጥቻለሁ። አብርሃም jump. Say something አብርሃም። አብርሃም፣ አብርሃም።
ወይኔ አብርሃም እንዴ ዶክተር።
እንደምን ዋላችሁ ተማሪዎች?
አለን አለን teacher ዬ፣ peace ነው።
አንተ ኮረኮንች ብቻህን ነህ እንዴ? ሌሎቹስ?
አዎ teacher ዬ፣ ሁሉም አልመጡም። በቀለ መንገድ ጠፍቶበት ነው የቀረው። ቃንቄ ደግሞ እሱን ፍለጋ ነው የሄደው። ተምትም ደግሞ ቃንቄ ካልመጣ አልመጣም ብሎ ቀረ። ደመላሽ ደግሞ
ደሜ ይፍሰስ፣ ዝም በል። ቆይ እኔ ያልገባኝ አስፈቃጅ ኮሚቴ አድርገው መርጠው ነው አንተ ለሁሉም ልታስፈቅድ የመጣኸው?
ኧረ እኔ teacher ዬ እውቀት ጠምቶኝ ነው የመጣሁት፣ አስተምረኝ።
ጥማት ይጥማህ። ሙርት ይዛለህ እንዴ? ብቻህን እንዳስተምርህ ትፈልጋለህ?
እና አይመለከተኝም፣ ያለበለዚያ ለርዕሰ መምህሩ ነው የምከስ።
እግር ብላ። ነው። ጥሩ ጥያቄ ጠይቃለሁ፣ ከመለስክ ነው ማስተምር። ያዝ። የመጀመሪያ ጥያቄ፣ አንድ ሰውዬ ከሳሎን ወደ መኝታ ቤት በ20 ሜትር per second ኪሎ ግራም ኒውተን square እየሄደ ነው።
አ?
አትበል። አሁን እዚህ ጋር ጥያቄው ምንድነው? ከሜክሲኮ ፒያሳ ስንት ኪሎ ሜትር ነው? በቃ።
እንዴ teacher ምን አገናኘው? እኔ አላውቀውም።
አታነብማ፣ ከየት ታመጣዋለህ? ሌላ ሁለተኛ ጥያቄ ያዝ። አንድ 60 ኪሎ ግራም የሚመዝን ሰውዬ አለ እንበል።
እሺ።
የዚህን ሰውዬ ፖለቲካዊ አቋም ንገረኝ።
እንዴ ምን አይነት ጥያቄ ነው? አንተ የፊዚክስ አስተማሪ አይደለህ እንዴ?
ምንም አይመለከትም። እኔ በትርፍ ሰዓት የሲቪክስ አስተምራለሁ። ልብ አድርግ፣ የመጨረሻ ጥያቄ ነው የምጠይቅህ። አንድ ታክሲ በ40 ሜትር per second እየሄደ ነው። ያዝ እንግዲህ። የረዳቱ ስም ማን ነው? ታርጋ ቁጥሩ ስንት ነው? ጋቢና ስንት ሰው ተቀምጧል?
እንዴ teacher ምንድን ነው? እኔ ጥንቆላ ነው እንዴ ተማርኩት የተመታ ጥያቄ የምትጠይቀኝ?
አለቀ በቃ። አንተን ማስተማር ማለት ድንጋይ ላይ ውሃ ማፍሰስ ነው። ስለዚህ በቃ።
አረ teacher ቢያንስ ለመጣሁበት የሆነ ነገር።
Okay፣ ለመጣበት በቃ ለመጣበት 10 mark።
Yes!
ቀንሽብሃለሁ። አሽቋላጭ።
እስቲ አንተ ራስህ ንገረኝ እስቲ እንደዚህ ይደረጋል?
አንተም ፈጣሪ አለ።
እንደዚህ ይደረጋል እንዴ?
ጆ እንዴት ነህ?
አይዞሽ እሺ አባቴ፣ በእናትህ ከፍቅረኛው ጋር ተለያዩ።
ከፍቅረኛው?
ከፍቅረኛው ጋር።
እሱን ተው። ለምንድን ነው የሚያለቅሰው ነው?
ከፍቅረኛው ጋር ስለተለያየ።
ከፍቅረኛው ጋር ተለያየ?
እና ፍቅረኛው ተለየችው።
እሱን ተው። ለምንድን ነው እያለቀሰ ያለው? አንተ ሙርት ይዛል እንዴ እያለቀሰ እያየሁ ዞር በል እስኪ። አንተ ሙጤ ትቶ ቀልድ ነው ያዝከው። ኧረ ዞር በል በእናትህ። እያለቀሰ chick ምናምን ትላለህ። አንተ ስማ ጆ፣ ምንድን ነው? ምን ነው እንዴ የምትሆነው?
የ9 ዓመት ፍቅረኛ
እና ስማ ቆይ፣ እነ mother ሰላም አይደሉም ቤት? እነ father?
እነሱ ምን ይሆናሉ?
ኦሆ እሺ፣ sisters?
ምን ትሆናለች?
እና ምን ሆነ ነው?
አዳምጠው እስኪ መጀመሪያ።
የ9 ዓመት ፍቅረኛ ለብር ለገንዘብ ብላ እኔ ለሀብት ብላ ጥላኝ ሄደች።
ተው፣ ተው፣ ተው። ተው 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 እባክህ ተው ተው ተው። 9 ዓመት ይኸውልህ፣ 9 ዓመት አብራ ቆየች አይደለ? እ? ከዛ አሁን ለሀብታም ነው የዳሯት። ታዲያ ምንድን ነው ችግሩ? አንተ ደውለህ አታጽናናም እንዴ? አመሰግናለሁ ስለነበረን ጊዜ፣ ስለነበረን ጊዜ አመሰግናለሁ።
ጤና የለውም።
ማለት እንዴት ነው?
ቆይ፣ አመሰግናለሁ አትልም?
እንዴ ማለት እጄ ላይ ነው ግን የምትሞተው።
ምንድን ነው? እጄ ምንድን ነው? ስማ ቆይ አብሮ አላከከችም?
ኧረ እባክህ አንተ እብድ ነህ እንዴ?
አንተ ሰውዬ እጄ ላይ ነው የምትሞተው።
ሙጀሌ ነው የተረፋት ከአንተ። ምንድን ነው አላከከችም? አብራ አልፎከተችም?
አንተ
ሙጀሌ ነው የተረፋት።
እገድለዋለሁ።